Yes, brother.
I love you so much.
ብሩክ የለም?
የለም። እኔ እያልኩኝ ነበር ለቤተሰብ ራሱ ቢኖር ጥሩ ነበረ። እንደውም እሱ ራሱ እንደዚህ ተሰባስበን ምናምን በቪዲዮ ከታየን በጣም ቆይተናል እያልኩኝ ነበረ። ግን አጋጣሚ ሆኖ ደግሞ እሱ ጠዋት ነው የወጣው። ያው እኔ ደግሞ እመጣለሁ። እሱ እንደወጣ ነው የደወልክልኝ። እኔ እንጃ አላወኩም። ያው እኔ እና እሱ መሀል ያለውን ነገር ስለምታውቅ አሁን አላወቅኩም፣ አልነገረኝም የት እንደሄደ። ብቻ ነው የወጣው።
እንደዛ ከሆነ አሪፍ ነው። እንኳን አልኖረ። ይኸውልሽ ሀይሚ፣ ካሜራው ቢጠፋም ባይጠፋም ችግር የለውም ይሁን። ግን እኔ የመጣሁት ለአንድ ነገር ነው።
የተፈጠረ ነገር አለ?
አይ፣ ምክንያቱም አንዳንዴ የሰው ልጅ ዝም ሲል ወይ ፈርቶ አይደለም ወይ የሆነ ነገር አይደለም። በቃ ገብቶሻል አይደል? ሁሉም ሰው የራሱ ልክ አለው፣ የራሱ ክብር አለው። ከዚህ በላይ ደግሞ ማንም ሰው እንዲፈነጭም የፈለገውን ነገር እንዲያደርግም አልፈቅድም። ከአሁን በኋላ እስከ ዛሬም የታገስኩት
ነገር አለ፣ የሆንከው ነገር አለ፣ ያደረግህ ነገር አለ፣ ያደረግኩህ ነገር አለ።
አይደለም። አንቺ ምንም አላደረግሽም።
እሺ ምንድን ነው?
ግን በቃ እስከ ዛሬ የታገስኩት ከነገ ነገ ይሻላል፣ ያው ህይወታችሁ ትኖራላችሁ በሰላም እያልኩኝ ብዙ ቀን ቪዲዮዋችሁን እያየው አንዳንዴም እየደወልኩልሽ እየጠየኩሽ ነበርና አሁን ግን በጣም በዛ፣ እሱም አበዛው። ስለዚህ ከዚህ በላይ መጨማለቅ እንደፈለገ መሆን ይችላል። እሱ አይደለም ከሴት ጋር ከፈለገው ሴት ጋር መተኛት ይችላል። So እኔ ግን የእኔ እህት ላይ እንደፈለገ መሆን አይችልም። ገብቶሻል? So ዛሬ የመጣሁት ለአንድ ነገር ነው። እሱ እንኳን አልኖረ። ስለዚህ
ቆይ አሁን እሱን ተወውና እኔ ብዙ እንደውም እመጣለሁ ስትለኝ በደስታ ነበር የጠበቅኩና ምግብ ምናምን ሰርቻለሁ ላቅርብልህ። አሁን እሱን ተወው።
ሀይሚ እየሰማሽኝ አይደለም ማለት ነው። ይኸውልሽ እየሰማሽኝ አይደለም። ላማክርሽ ወይ ሊሆን ነገር አለ የመጣሁት ወይም ደግሞ ምክር ልሰጥሽ አለ የመጣሁት ዛሬ። ሰምተሽኛል? ሻንጣሽን ልብስሽን ያዢ፣ ሳይመጣ ጥሩ ነው። እንደውም እሱ ግርግር ሳይፈጥር።
ቆይ ቆይ ቆይ፣ አይደለም፣ ቆይ ተረጋጋ።
ምንድን ነው?
ምን ሆነህ ነው? መጀመሪያ ምሳ ላቅርብ ምናምን እውነት።
በልቼ ነው የመጣሁት። አንደኛ ምሳ በልቼ ነው የመጣሁት። ሁለተኛ ምሳ ልበላ ነው የመጣሁት። ልወስድሽ ነው የመጣሁት። በቃ ሁሉም ነገር እዚህ ጋር ያበቃል። ዛሬ አበዛው እሱ ሰው የሌለሽ እንደ ይመስለው እሱ ሰው የሌለሽ አይመስለው።
እንደዛ አይመስለውም።
በቃ ስነ ስርዓት ይኖረው ከዚህ በላይ።
ተረጋጋ።
No፣ በቃ ጨርሰናል።
ተረጋጋና
እሱ መጥቶ ከፈለገ ከኔ ጋር ያውራ።
ቆይ እሺ ላስረዳ። ተረጋጋ መጀመሪያ። በእርግጥ የተፈጠሩት ነገሮች ደስ አይሉም።
ይኸውልሽ ምንም የምረዳበትም ማስረዳበትም ጊዜ የለም። አንዴ ልብስሽን ቶሎ ይዘሽ ነይ፣ ሳይመጣ እንውጣ። ሌላ ችግር አትፍጠሪ ሀይሚ። እየሰማሽኝ አይደለም ማለት ነው ሀይሚ። በመድኃኒዓለም ለምን ነው የማሰማው? ይኸውልሽ እንደ ታላቅ ነው እየነገርኩሽ ያለሁት አይደል? So እንውጣ፣ ቶሎ ልብስሽን ይዘሽ ውጪ ሳይመጣ። አንዴ አንተም አጥፎ
ኤፋ ለምን ቆይ አንዴ ስማኝ፣ እኔ እኮ ብዙ ለመውጣት ምናምን አስቤያለሁ እኮ አይደለ? ወጥቻለሁም ደግሞ አይተህ ከሆነ ቪዲዮ ምናምን ወጥቼ ነበር ከቤት፣ ግን ደግሞ አሞኝ ስለነበር ምናምን ተመልሻለሁ። አሁን ደግሞ ሌላ ችግር እንዲፈጠር አልፈልግም። አንተም እዚህ ነገር ውስጥ ደግሞ ገብተህ አንተም እንደ
ማንም እንደ ጠላት
እኔ ታውቃለህ ችግሮቼ ምናምን ከቤተሰብ ጋር እኔ እንደውም ብዙ ጊዜ ጋሼ ነበረ በቃ ምን ያክል እንደሚሳሳልኝ ስለማውቅ ጋሼ ነው በቃ ብዙ ጊዜ እንደውም ጣልቃ አስገባዋለሁ እንጂ እኔ ወንድሞቼን ምናምን እዚህ ነገር ውስጥ አስገብቼ አላውቅም። ታውቃለህ
እኔ መግባት አልፈልግም ነበር እስከዛሬ የሚያልገባሁት በቃ ወጣት ነው፣ ነገሮችን ማስተዋል ይችላል። ከዛሬ ነገ ይሻላል ብዬ ነው ብዙ ነገሮችን የተውኩት። ብዙ ነገር እያየው እንዳላየው ብዙ ቀን የተውኩት፣ ግን ከአሁን በኋላ ይበቃዋል። በቃ አለቀ። የፈለገው ነገር ይምጣ፣ ችግር የለውም። እኔ እህቴ ነሽ። ለእህቴ መስዋዕት መክፈል ካለብኝ ምንም አክል ከፍላለሁ። ሰው ጠላኝ አልጠላኝ እኔ ለሰው ነው የምኖረው።
ሰው ጠላህ አልጠላህ አንተን ህይወት አይኖርልህም።
በቃ በቃ ሃይማኖት አጨቃጨቅኝ አንዴ እኮ እንድጨቃጨቅ ደግሞ አልፈልግም። የፈለገ ችግር ውስጥ ልግባ በአንቺ ምክንያት ችግር የለብኝም እኮ አልኩሽ። ሲጀመር ዛሬ ላማክርሽ ሊሆን ነገር የምትወጡ ልብስሽን አንድ ይዘሽ ውጪ። ሌላ ቀን ዕቃሽን ሌላ ቀን ተመልሰን ይዘን እንወጣለን። ቶሎ በይ። ይኸውልሽ እየነገርኩሽ ነው እንጂ ወይም ደግሞ መልስ እንድትሰጪኝ አይደለም።
ማለት ሌሎች ችግሮች ባይፈጠሩ ይሻላል።
ምን ችግር ነው እንዴ? ትፈሪዋለሽ እንዴ? አንቺ እና ምንድን ነው?
ለምን ያስፈራኛል።
ሰው አይደል?
ሰው ነው አይደለ?
በቃ አለቀ።
አከብረዋለሁ እንጂ ልፈራው አልችልም። ገባ?
አንዴ ለምን ማታጥፈው አንተ አጥፈውና እንዴ እኔ ልብስሽ እንኳን አይመስልሽም። እኮ ይዘሽ
ኤፋ አንዴ ተረጋጋ። እኔ ብዙ ላስረዳህ የምፈልገው ነገር
ደግሞ ችግር ሊፈጠር ፈልግ አንቺ ሳይመጣ ብሩኬ ሳይመጣ ነው ከዚህ በቃ ሌላ ችግር ሳይፈጠር ወይስ እኔና እሱ መጥቶ እንድጨቃጨቅ ፈልግ በቃ።
እሺ ለምን
ያንቺ ህይወት ያሳስበኝ ለምን አይገባሽም? ያሳስበኛል። እዚህ ድረስ የመጣሁት ያንቺ ህይወት አሳስቦኝ ነው። እንዴ እንግባባ እንጂ ሲጀመር እንደዚህ ልትመልሽልኝ አልፈልግም። ሌላ ችግር መረጋጋት አልፈልግም።
ራሱ እጅ እየሰጠኝ ያልኩ
በቃ እስከዛሬ ተረዳሁሽ አይደል እንዴ?
የሆነ አሁን ልብስ እስካስተካክል ድረስ ከመጣ አንተ ሌላ ችግር ውስጥ ነው የምትገባው።
ወይኔ ለምንድን ነው አንቺ ሌላ ችግር ውስጥ? ልጁን እንዴት ነው የምታየው? እንደ መላእክት ነው እንዴ የምታየው?
እኔ ለምን እንደዛ ያዋለው?
እና በጣም እየፈራሽው እኮ ነው።
እኔ ፈርቼው አይደለም፣ ግን ከአንተ ጋር እንዲጣላ አልፈልግም።
ይጣላ ከፈለገ፣ መጠላት ከፈለገ።
ይኸውልህ ብሩኬ ሲናደድ በጣም የሚያደርገውን ነገር አያውቅም።
እኔም ስናደድ ማደርገውን ነገር አላውቅም። በዚህ ስለዚህ ይለይልናል ከፈለገ።
እኮ ታዲያ ሁለታችሁ እሳት ሆናችሁ ደግሞ እንደዚህ መሆን የለበትም። በእኔ ምክንያት ደግሞ
ለምን እዚህ ችግር ውስጥ እንድገባ የምፈልጊው? በቃ ነይ አልኩሽ። እኔ እንደ ወንድም እያዘዝኩሽ ነው። በቃ ነይ እንሂድ አልኩሽ። ለምንድን ነው አንቺ መትሄድ?
እሺ ከዛ ሄጂስ የሚፈጠረው ነገር ግን
በቃ ትኖሪያለሽ ኑሮሽን እንዴ። ከዚህ በፊት እንዴት ነው እየኖርሽ የነበረው እንዴ? በሰላም ትኖሪያለሽ ከቤተሰቦችሽ ጋር እንዴ። ማንም እየመጣ አፉን ይከፍታል እንዴ? እስከ መቼ ነው እንደዚህ የሚቆየው? እሱ ቢሆን እስከ መቼ ነው እንደዚህ ጥጋብ ጥጋብ ሆኖ ጥጋብ ጥጋብ ብሎት እስከ መቼ ነው የሚቆየው?
በዛ ነገር የፈለገው ሴት
እዛ ጥጋቡ መጀመሪያ ተንፍስ እባክሽ። እዛ ጥጋቡን ሄዶ ሴቶቹ ጋር መጀመሪያ ተንፍስ። አንቺ ጋር አይደለም የሚያተነፍሰው።
ተው በቃ አሁን እሺ፣ እኔ እሄዳለሁ፣ ግን በቃ እንትን ውስጥ የሚያስገባህን ንግግር አትናገር።
ሻንጣሽን
በቃ እኔ አልፈልግም። አንተ ፈርቼው አይደለም ኤፋ፣ እኔ ለምን እፈራዋለሁ እያልኩ ነው።
በጣም የፈራሽው ማለት ነው አንቺ።
እኔ ፈርቼውም አላውቅም። ታውቃለህ፣ ስንጣላ ራሱ አፍ ላፍ ነው የምካፈተው።
ስለዚህ በቃ አሁን ልብስሽን ይዘሽ እንውጣ ከዚህ ቤት። ከዚህ ጋር ስትጀምር መኖር አያስፈልግም። አንዴ እንውጣ ቶሎ በይ። ሰዓት
ቦርሳ ብቻ ይዤ ልምጣ።
አበዛው። እሱ ራሱ እንዴት ነው? መጀመሪያ ጥጋቡ ያብርድ። ጥጋብ ጥጋብ ካለው ጭራሽ ሰው የሌላት ይመስል እንደዚህ ይናገር። ለምንድን ነው ከኔ ጋር እንድጣላ የምትፈልጊው? መጣላት ነው የምትፈልጊው ከኔ ጋር? ከኔ ጋር ነው ወይ መጣላት የምትፈልጊው?
ይዘኸኝ መሄድ ካልቀረ ሳይመጣ በፊት እንውጣ።
ግን እየሰማሽኝ ነው? ከአሁን በኋላ እዚህ ቤት ተመልሰሽ አትመጭም። የመጨረሻሽ ነው የሚሆነው። ይሄ የሰማሽኝ ነው? እቃውን ራሱ እኔ ራሴ ነኝ መጥቼ የምወስደው። አትመጭም። እሺ እዚህ ቤት የሰማሽ?
እንደዛ ይሻላል።
አዎ የሰማሽኝ ነው? አሁን መያዝ ካለብሽ ያዥ። ግን ሌላ ቀን መጥቼ እኔ ነኝ እቃ በቃ እኔ ነኝ ሌላ ቀን መጥቼ አትመጭም።
እዚህ ጋር የሚያስፈልገኝ
ሲጀመር አትገናኝም ከአሁን በኋላ። የሰማሽኝ ነው? አትመጭም እዚህ ቤት።
እሺ ከዛ
የቀረሽ እቃ ካለ ከአሁኑ ይዘሽ ውጪ፣ እየነገርኩሽ ነው። ሌላ ቀን ግን እኔ መጥቼ እቃሽን ወስዱ።
ኤፋ ተረጋጋ።
ጨርሻለሁ። ነይ በቃ ብሄር ነው የምፈልጊው።
እሺ ቆይ ተረጋጋ። እንዴ ለምን አትረጋጋም አንተ?
አሁን ይከፍታል። ነይ እባክሽ ውጪ። እንዴ
እሺ እወጣለሁ። ኤፋ ግን አስብበት፣ የሚፈጠረውን ነገር ሙሉ አስብ ግን።
ነይ ችግር የለውም። ከአንቺ አይበልጥም ምንም ነገር። የፈለገው ነገር ሊፍጠር ይፍጠር፣ የፈለገው ነገር መፍጠር ይችላል ከፈለገ። ምንም ነገር ከአንቺ አይበልጥም። እየሰማሽኝ ነው? አንቺ ስትኖሪ ነው ሌሎችንም ማኖር የምትችይው፣ ራስሽን በሰላም መኖር የምትችይው። ጤናሽን እያጣሽ እዚች ጋር ብዙ ነገር በቃ አንቺ ጨርሽ ላይ ጀመር እዚህ ቤት አልፈልግም። ካሜራ
ቤቱን መቆለፍ
እሱ ጋር ይሁን፣ ቁልፉ ራሱ ጋር ይሁን ንገሮች።
ቁልፉ እዚህ ነው። ቻው በቃ።